በዓለማችን ሁለተኛ ገዳይ ስለሆነው ስትሮክ ምን ያህል እናውቃለን? የበሽታ ደግ የለውም። ስትሮክ ግን የክፉ ክፉ ነው። ያለአንዳች ምልክት ድንገት ሊጥል ይችላል። የዓለም ጤና ድርጅት እንደሚለው ስትሮክ በዓለም አቀፍ ደረጃ ሁለተኛ ገዳይ በሽታ ነው። ድርጅቱ በዓለም ዙሪያ በየዓመቱ 15 ሚሊዮን ሰዎች በስትሮክ እንደሚያዙም አሳውቋል። 5 ሚሊዮን ሰዎች በዚሁ ሰበብ እንደሚሞቱና ሌሎች 5 ሚሊዮን ሰዎች ደግሞ ለቋሚ የአካል ጉዳት እንደሚዳረጉም አመላክቷል። ይህ ማለት ግን በስትሮክ መያዝ የዓለም ፍጻሜ ነው ማለት አይደለም። ስትሮክ ሊድን ይችላል። ስትሮክ ምንድን ነው? ከጠቅላላ ሰውነት 2% ብቻ የሚመዝነው አእምሮ በሰውነት ውስጥ ካለው ጠቅላላ የደም አቅርቦት ከ15 እስከ 20% የሚሆነውን ይወስዳል። በዚህ የደም ዝውውር አማካኝነት አእምሮ ኦክስጅንና አስፈላጊ ንጥረ ነገሮችን ያገኛል። ይህ ሂደት ለአፍታም ቢሆን እንዲቋረጥበት አያስፈልግም። ደሙ ሲቋረጥ የአእምሮ ተግባርም አብሮ ቀጥ ይላል። በተለያዩ ምክንያቶች ድንገት ደም ወደ አእምሮ መሄዱን ሲያቆም ስትሮክ ይከሰታል። የደም ስር መጥበብ፣ ሙሉ በሙሉ መዘጋት ወይም በጭንቅላት ውስጥ የደም መፍሰስ ወደ አእምሮ የሚሄደውን ደም እንዲስተጓጎል ምክንያት ሊሆን እንደሚችል ይገለጻል። የስትሮክ አይነቶች ምን ምንድን ናቸው? አንደኛው mini stroke ሲባል ለአጭር ጊዜ የሚቆይና ሊድን የሚችል የስትሮክ አይነት ነው። በሁለተኛ ደረጃ የተቀመጠው የደም መፍሰስ ስትሮክ ሲባል በአእምሮ ውስጥ የሚያጋጥም ድንገተኛ የደም መፍሰስ የሚያስከትለው ስትሮክ ሲሆን በዓለም ዙሪያ ከሚከሰተው ስትሮክ 15 በመቶውን ይይዛል። ሶስተኛው የደም ስር መዘጋት ስትሮክ ይባላል። ወደ አእምሮ ደም የሚወስደው ወይም የሚወስዱ ደም ስሮች በመዘጋታቸው ምክንያት የሚመጣ ሲሆን ለ85% የስትሮክ መከሰት ምክንያት ነው። ለስትሮክ የሚያጋልጠን ምንድን ነው? ስትሮክ መከላከል በሚቻልና በማይቻል ምክንያቶች ሊከሰት ይችላል። እነዚህ ምክንያቶች የደም ቧንቧ እንዲዘጋ ወይም ደም በጭንቅላት ውስጥ እንዲፈስና ስትሮክ እንዲከሰት ሊያደርጉ ይችላሉ። የደም ግፊት፣ ስኳር፣ በደም ውስጥ የስብ መከማቸት፣ ሲጋራ ማጨስ፣ ከመጠን ያለፈ የሰውነት ክብደት፣ የልብ ምት ችግር መካከል የምንላቸው ለስትሮክ የሚያጋልጡ ነገሮችና ልማዶች ናቸው። በቤተሰብ ውስጥ በስትሮክ የተያዘ ሰው መኖርና የእድሜ መጨመር በተለይ ከ40 ዓመት በላይ የሆኑ ለስትሮክ የሚያጋልጡና አስቀድሞ ለመከላከል አስቸጋሪ የሆኑ ምልክቶቹ ናቸው። የእርግዝና መቆጣጠሪያ እንክብሎችን በበሽታው ለመያዝ አንዱ ምክንያት ሊሆኑም እንደሚችሉ ባለሙያዎች ይጠቅሳሉ። እነዚህ ለስትሮክ የሚያጋልጡ ተፈጥሯዊ ሁኔታዎች ወይም እንደ ሲጋራ ማጨስ ያሉ ልማዶች ወይም ጤናማ ያልሆነ ውፍረት የደም መርጋትን በማስከተል ድንገት የደም ስር እንዲዘጋ ምክንያት ይሆናሉ። አንጎል ውስጥ ደም እንዲፈስና ስትሮክ እንዲከሰት ዋነኛ ምክንያት የደም ግፊት ነው የሚሉት ባለሙያዎቹ የጭንቅላት ውስጥ እጢ፣ በደም ማቅጠኛ መድኃኒት ወይም በሌላ ምክንያት የደም መቅጠን፣ ጭንቅላት ላይ የሚደርስ አደጋና እንደ ኮኬን ያሉ አደንዛዥ እጾች ለደም መፍሰስ ስትሮክ ሊያጋልጡ ይችላሉ። በሌላ በኩል ጭንቅላት ውስጥ ያሉ የደም ስሮች ተፈጥሯዊ ሁኔታ ለስትሮክ መከሰት ምክንያት ሊሆኑም ይችላሉ። ስትሮክ ምልክቶች አሉት? ስትሮክ ያለምንም ቅድመ ምልክት ሊከሰት የሚችልበት አጋጣሚ አለ። ሆኖም ባለሙያዎች እንደሚሉት ጉዳቱ እንደደረሰበት የአንጎል ክፍልና መጠን የሚወሰን ነው። ለምሳሌ ጉዳቱ የሰውነትን ሚዛን የሚቆጣጠረው የአንጎል ክፍል ላይ ከደረሰ ሰዎች ሚዛናቸውን ለመጠበቅ ይቸገራሉ። የሰውነት መስነፍ ወይም አለመታዘዝ፣ ለመናገር መቸገር፣ ለማስታወስ መቸገር፣ የእይታ ችግር፣ ከፊል የፊት ክፍል መዛባት ወይም አለመታዘዝ፣ ከባድ የራስ ምታት፣ መደንዘዝና የጉዳቱ መጠን ከፍተኛ ከሆነ ራስን እስከ መሳት ሊያደርስ ይችላል። የስትሮክ ምልክቶች: የሰውነት ሚዛንን ለመጠበቅ መቸገር፣ የሰውነት መስነፍ ወይም አለመታዘዝ፣ ቃላትን ለማውጣት መቸገር፣ ለማስታወስ መቸገር፣ የፊት አንደኛው ክፍል መዛነፍ ወይም አለመታዘዝ፣ ከባድ የራስ ምታት፣ መደንዘዝ። ስትሮክ ይድናል? የዚህ ጥያቄ መልስ እንደ ጉዳቱ መጠን እንዳስከተለው ጉዳት ይወሰናል ይላሉ ባለሙያዎች። በተለይ ከደም መፍሰስ ጋር የሚያያዘው ስትሮክ ወዲያው ሞትን ሊያስከትል ይችላል። ሆኖም ያ ጉዳት የደረሰበት የአንጎል ክፍል ትንሽ ከሆነ፣ በዋነኝነት ሰዎች ወደ ሕክምና ቦታ የሚሄዱ ከሆነና ጉዳቱን መቀነስ ከተቻለ በጊዜ ሂደት ወደ ነበረበት ቦታ የመመለስ ሁኔታ ሊኖር ይችላል። ብዙ ሰው የሚመጣው ዘግይቶ በመሆኑ ጉዳቱን አስከፊ እንደሚያደርገው ይነገራል። እንቅስቃሴ ማድረግ ማለት ግዴታ ጂም ገብቶ መስራት አይደለም። ቢያንስ በሳምንት 3 ቀን በትንሹ ለ30 ደቂቃ የሚሆን እንቅስቃሴ ማድረግ ይቻላል። ስብጥሩን የጠበቀ ምግብ መመገብ፣ አትክልትና ፍራፍሬ ማዘውተር፣ ሱሶችን ማስወገድና ቅባታማ ምግቦችን መቀነስ በርካታ በሽታዎችን ለመከላከል እንደሚረዳ በባለሙያዎች በስፋት ይነገራል። በስትሮክ የተያዙ ሰዎች ምን ያድርጉ? ባለሙያዎች እንደሚሉት ወደ ሕክምና ተቋም በተቻለ ፍጥነት ማምራት ነው ሲሉ አጽንኦት ሰጥተው ተናግረዋል። ጉዳቱ በደረሰ እስከ 4 ሰዓት የሚመጡ ከሆነ ጉዳቱን በደንብ መቀነስ ይቻላል። በተጨማሪም ችግሩ ካጋጠመ በኋላ ደግሞ እንዳይከሰት አስፈላጊ የሕክምና ክትትል ማድረግም መክረዋል።
በሌላ በኩል ፊዚዮቴራፒ ስትሮክ ካጋጠመ በኋላ ብዙ ጉዳቶችን ለመቀነስ እንደሚረዳም አብራርተዋል። ከተቻለ በባለሙያ ካልሆነ በቤተሰብ አባል የሚሰጥ ፊዚዮቴራፒ የሰነፈ ሰውነትን ለማነቃቃት የሚያግዝ ሲሆን፣ የመናገር ችግር የገጠማቸውን ሰዎች ደግሞ የንግግር ልምምድ ወይም speech therapy ማድረግ ከፍተኛ ለውጥን እንዲያዩ ያደርጋቸዋል። ስትሮክ አጋጠመ ከተባለ እንደ መጨረሻ የማየት፣ ተስፋ የመቁረጥና ምንም ማድረግ እንደማይቻል መቁጠር አለ። ብዙ ነገሮች መቀየር ይቻላል፣ ግን የምንቀይረው ወዲያው ሳይሆን በረጅም ጊዜ ነው። መድኃኒቶችን መውሰድ፣ therapy ማድረግ፣ የአኗኗር ዘይቤ ማስተካከል፣ ስኳር፣ ግፊትና ከልብ ጋር የተያያዙ ችግሮችን ማስተካከል አንደኛ በሽታ ተመልሶ እንዳይመጣ ያደርጋል። ሁለተኛ ደግሞ እየባሰ እንዳይሄድም ያደርጋል። በትክክል እነዚህን ነገሮች ያደረጉ ደግሞ ወደ ቀድሞ ቦታቸው የተመለሱ ሰዎች አሉ። ያ ግን ዓመታትን ይፈጃል ሲሉ የዘርፉ ባለሙያዎች ይናገራሉ።